ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላም ሁኑልን። እንግዲህ እንደሚታወቀው በዚህ ቻናል ላይ ብዙ መጽሐፍትን እያዝን እየቀረብን እንገኛለን። ከዚህ በፊትም ብርቅርቅታን፣ የዳንኤል አስቲል የሆነውን ብርቅርቅታን ይዘን ቀርበናል። የአውግቸው ተረፈ እብዱ የሚለው በጣም ገራሚ መጽሐፍ ነው። እሱም በጣም ደስ የሚል መጽሐፍ ነው። የሰው ልጅ እንዴት ጭንቅላቱ በተቃወሰ ጊዜ ወይንም ባበደ ጊዜ ምን አይነት አስተሳሰብ እንደሚኖረው የሚያሳይ መጽሐፍ ነው። በጣም አስተማሪ መጽሐፍ ነው። እሱም እዚህ ላይ ተተርኳል። እንዲሁም የኃይለ መለኮት መዋዕል የሆነው ደግሞ የወዲያነሽም ሙሉ መጽሐፍ እዚህ ቻናል ላይ ተተርኳል ማለት ነው። ከዛ በተረፈ ደግሞ አጫጭር ታሪኮች፣ ተረኮችም አሉ። በሌላ category ደግሞ የ reaction ቪዲዮዎችም አሉ። እንግዲህ በአሁኑ ይዤላችሁ የቀረብኩት በጣም ተወዳጅ የሆነውንና በሽያጭ ደረጃም በጣም በፍጥነት በመሸጥና አስተማሪ በመሆኑ የሚታወቀው አመፀኛው ክልስ የሚለውን መጽሐፍ እዚህ ቻናል ላይ ይዤላችሁ ለመቅረብ ዝግጅቴን አጠናቅቄ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ ይሄ መጽሐፍ በጣም አስተማሪ ነው። ታሪኩ የሚያጠነጥነው በወንጂ ፋብሪካ፣ የወንጂ ስኳር ፋብሪካ ኢትዮጵያ ውስጥ ያለው ማለት ነው። እሱን የተከሉት ሆላንዶች ናቸው። ታሪክን የሚያጣቅሳል ለማለት ፈልጌ ነው መጽሐፉ። እና ያንን ሊተክሉ የመጡ ሆላንዶች ኢትዮጵያ ውስጥ በነበሩበት ጊዜ ከኢትዮጵያውያን ሴቶች ጋር ተጋብተዋል፣ ልጆችም አፍርተዋል። እንግዲህ ከነዚህ ሆላንዳውያን የሚወለደው ልጅ ነው አመፀኛው ክልስን የጻፈው ማለት ነው። በአንድ ጎኑ ኢትዮጵያዊ ነው፣ በአንድ ጎኑ ሆላንዳዊ ነው ማለት ነው። ነጮቹ እንግዲህ የዘረኝነታቸው ጥግ ምን ያህል ድረስ እንደነበረ የሚያሳይ መጽሐፍ ነው። ደራሲው ዳንኤል ሁክ ይባላል። እንግዲህ ይሄ ነው መጽሐፉ እንደምትመለከቱት በጣም ቆንጆ የሆነ መጽሐፍ ነው። ብዙ አስተማሪ ነገሮች አሉት። የህይወትን ውጣ ውረድ፣ የሰው ልጅን ጽናት፣ የማንነት፣ ሰው ምንም ነገር ቢኖረው፣ ሀብት ቢያፈራ፣ ቤተሰብ ቢያፈራ፣ ምን ቢል የማንነት ጥያቄ ካለበት ግን ሁልጊዜም ጎዶሎ ነው። እሱን በጣም አድርጎ የሚያሳይ ነው። በእንግሊዝኛ identity crisis ይሉታል። ይህንን identity crisis እንዴት አድርጎ crash አድርጎ ራሱ ማንነቱን ለማወቅ የሚያደርገው ትግል በጣም አስገራሚ በሆነ ሁኔታ እዚህ መጽሐፍ ላይ ጽፎታል። የህይወት ታሪኩ በጣም አስተማሪ ነው። በጣም የሚገርም ነው። ማለት ከምላችሁ በላይ ትወዱታላችሁ፣ ያላነበባችሁት ማለት ነው። ያነበበውን ቢኖር ደግሞ በኦዲዮ መልክ መስማትም በጣም አሪፍ ነው የሚሆነው፣ ከጊዜም ከእንትንም አኳያ፣ ከስራም ሁኔታዎች አኳያ ለማለት ነው። ይህ መጽሐፍ እንግዲህ እንደነገርኳችሁ ታሪኩ ከወንጂ ነው የሚነሳው። ጥቅሉን ነው ማስቀምጠው፣ ያው ከትረካው ስለምታገኙት። ከዛ ተነስቶ እስከ ሆላንድ ነው የሚሄደው ታሪኩ። እውነተኛ ታሪክ ነው እንደነገርኳችሁ። በጣም ከመወደዱ የተነሳ ይሄ መጽሐፍ ወደ ፊልምነት ተቀይሯል። ብዙ ጊዜ እኛ አሁን የአማርኛ ፊልም የምናየው ያው ልቦለዳዊውን ይሄ normal ኡን ፊልም ነው። ይሄ ግን በ documentary category ራሱ award በልቷል። የዚህ መጽሐፍ ፊልም ማለት ነው። ፊልም ሲባል የእውነተኛ ታሪኩ ፊልም documentary ሆኖ የተሰራው ማለት ነው። ከፊልሙም ላይ ትንሽ አሁን ቀንጭቤ ያሳያችኋለሁ። ማሳያችሁ ለምንድን ነው? ከፊልሙ ላይ ታሪኩን ቀድማችሁ አውቃችሁ የመጽሐፉ ለዛ እንዳይጠፋ አድርጌ ነው ማሳያችሁ። በምናባችሁ ሰዎቹን እንድታዩቸው ናቸው። ትክክለኛዎቹ ሰዎቹን፣ ዳንኤል ሁክን፣ አባቱን፣ እናቱን፣ በዙሪያው የነበሩትን እዛ ፊልም ላይ ያሉትን ሰዎች ትንሽ ቀንጨብ ቀንጨብ አድርገን እናያለን። በጣም እንደምትወዱት እርግጠኛ ሆኜ ነው የምነግራችሁ። መጽሐፉም ብዙ ሰው በጣም ተወዳጅ ሆኖ ወዲያው ወዲያው ነው የታተመው። እንግዲህ አሁንም ደግሞ በኦዲዮ መልክ እስካሁን ድረስ አላየሁትም ዩቱብ ላይም።
ስለዚህ ከዛ ምክንያት ይሄ መጽሐፍም ስሰራው በትክክለኛ ከእሱ ጋር ተነጋግሬ ፈቃድ ጠይቄ ተስማምተን ነው ማቀርብላችሁ። ሰው እንዲማርበት ስለፈለገም ጭምር ነው። እኔም በጣም ስለምወደው ትውልድን ያነጻል፣ ጭንቅላትም ላይ የሳይኮሎጂ ነገሮችን ያበረታታል፣ ጽናት ምን ያህል ድረስ እንደሆነ ያሳያል ብዬ ስለማምንበት ለማቅረብ ወስኛለሁ ማለት ነው። ከተቻለ ደግሞ በስተመጨረሻ ቃል ገብቶልኛል። ይህ ትረካ ሲያልቅ እዚህ ቻናል ላይ ቀርቦ እሱም እንግዲህ የሚለውና የእሱን አስተያየትና ያው የ audience ኡን ሁኔታ communicate ያደርጋል። ወይ በ live እናደርገዋለን ወይንም ደግሞ በቪዲዮ መልክ ሰርቼ አቀርብላችኋለሁ። እንግዲህ እስካሁን ያለው ሁኔታ በዚህ መልኩ ነው ያለው። እስቲ ወደ ፊልሙ እንለፍና ምን ምን ሰዎቹ በምናባችሁ እየሳላችሁ ትረካው እንድትሰሙት ሰዎቹን እናያቸዋለን። ከፊልሙ ላይ ቀንጭበን እናያለን። ወደ ፊልሙ እናልፋለን።
And King Haile Selassie, when he passed, I don't know, something wrong happened with his car. In front of our door, in front of my mother's house.
እንግዲህ ለዳንኤል ሁክን ለማታውቁት ዳንኤል ሁክ እሱ ነው። የመጽሐፉ ደራሲም እሱ ነው። ዋናው ባለ ታሪኩም እሱ ነው። እዚህ ፊልሙ ላይ ታሪኩን እየተረከ ነው ያለው። ያው እንከታተል እስቲ።
And all the kids run. King Haile Selassie, King Haile Selassie. And I shout, "Haile Selassie," because I'm a little bit unique and noisy. I shout, "Haile Selassie, why this boy is disturbing all these kids?" he said. The guard said, "He's half caste, he's bastard." The king called me. "Oh, come, come. What is your name?" "I'm Daniel. I'm no bastard," I said to the king. He gave me 5 birr. I don't forget. And I shake the king hand. And I went to my mother's house. I said, "Mom, Mom, is that I am bastard?" She said, "No. But the king guard said I'm bastard. But the king gave me 5 birr. And my son, you are not bastard. You have a Dutch father. His name is William Hook."
እንግዲህ እንደተመለከታችሁት ያው ኃይለ ሥላሴ የዛን ጊዜ ሕፃን እያለ ነው በሚመጡ ጊዜ እዛ ከልጆች ጋር ሲሯሯጥ ቆዳው ነጭ ስለሆነ እዛ መሀል የኃይለ ሥላሴ guard ያለውን ነገር ነው እዚህ ጋር ሲናገር የነበረው። እሱ ምንድን ነው? ያው ማን ነው አንተ ያው bastard ምናምን አለው ማለት ነው። Bastard ማለት ያው ዲቃላ ማለት ነው። እና ይሄን ነገር ደግሞ ከልጅነቱ ጀምሮ እሱ ጭንቅላት ውስጥ ተቀርጿል። እና 5 ብር ሰጡኝ ምናምን እያለ ያንን ታሪክ እያስታወሰ ነው ያለው። እና በጣም feel ያደርጋል bastard ሲለው ማለት ነው።
I receive mail with the prison administration. "Mr. Daniel Hook, yeah. You have mail from Netherlands. It says Michael Hook to Daniel Hook." This is the right time now. I see full address. Oudemirdum, Friesland, Netherlands. I opened it. "Dear brother." Wow. Finish. "Dear brother, Daniel Hook."
እስር ቤትም ያሳለፈው ታሪክ አለው። በጣም መጽሐፍ ውስጥ ታገኙታላችሁ። ይሄ ነው ምክንያቱ፣ ይሄ ነው ማለት ባልፈልግም፣ ግን የሞት ፍርደኛ የነበረ ሰው ነው። ሞት የተፈረደበት ነበር። እና እዛ ያሳለፈውን ነገር አንዳንድ ነገሮች፣ ምክንያቱም አሁን መጽሐፉን በትረካውን በምትሰሙበት ጊዜ ልክ ይሄንን ምስል ከያዛችሁ ጭንቅላታችሁ ውስጥ ስትሰሙት እያገናኛችሁ ትሰሙታላችሁ። በጣም ትወዱታላችሁ። በጣም።
Finally, Michael arrived. The police call me.
በዚሁ የገረመኝን ነገር ልንገራችሁ። እስር ቤት ውስጥ ብዙ እንደዚህ አየኋቸውና ወንዶቹ ሹራብ ይሰራሉ ዳንቴል በኪሮሽ አይታችሁታል። እዚህ ጋር አሁን
They remove my chain. Mr. Daniel, yeah, if you dress nice, yeah, you have white people. Okay.
En toen werd er geroepen van buiten van, daar komt Daniel aan. Hè? En Daniel die stapte binnen met een grote bos met bloemen.
Immediately I recognize that is my brother.
ይሄ የምታዩት አባቱ ያው ሆላንድ ሄዶ ከሌላ ሚስት የሚወልደው ወንድሙ ነው እና እስር ቤት በነበረ ጊዜ መጥቶ ነበር እና ማግኘቱን ምናምን ነው የሚናገረው እዚህ ጋር።
I run and I hug.
En hij tilde mij echt van de grond.
Okay, this is my brother. I hug him for 1 second, 2 seconds, 3 seconds. I count. Thank you, God.
Ja, dat was wel een mooi moment.
Hug ሲያገኘው ነው ይሄ።
Moet je nagaan, een fabriek die uit Oost-Java komt, die onder de neus
ይሄ ደግሞ አባቱ ነው። ያው አሁን documentary ሲሰራ የበፊቱን ታሪክ እየተረከ ነው ያለው። ይሄ ነው አባቱ ወልዶት ትቶት የሄደው። እንግዲህ ታሪኩን መጽሐፍ ውስጥ ታገኙታላችሁ።
Van Sukarno door technici van Stork Werkspoor via een rivier in zijn geheel werd weggekaapt en herbouwd in Ethiopië. Door de Nederlanders die een land groot gemaakt hadden, Indonesië hadden gemaakt, Nederlands-Indië hadden opgebouwd in 400 jaar.
በሞተር ሳይክል ከወንጂ ሸዋ፣ ከሸዋ ናዝሬት ይሄዳል።
እኚህ ደግሞ እናቱ ናቸው። አሁንም ያሉት ያው ኢትዮጵያ ውስጥ ነው። እሳቸው ያው ኢትዮጵያዊ ናቸው። እንግዲህ እናቱ ናቸው እኚህ።
ልጅ ነው፣ ሁሉንም ነገር አያውቅም በዛን ጊዜ፣ እኔም ልጅ ነኝ።
Wat daar op die onderneming gebeurde, dat was feesten. Het dak ging er vanaf. Ja. Met prachtige muziek. De laatste rock'n'roll die je maar voor kan stellen. Als er maar muziek was, dan had je niet te roepen of geld aan te bieden of wat dan ook. Die kwamen vanzelf. Ja, het werd gewoon aangeboden. Je kon daar niks tegen doen. En daar zat je als vrijgezel.
ብዙ ሰዎች ነበሩ። ብዙ ኢትዮጵያን ሴቶች ከሆላንድ ወንደላጤዎች ጋር ይነጋገራሉ፣ ይጫወታሉ፣ እነሱም ያብዳሉ። አይ እየተከታተለ ሲያስቸግረኝ ሰዎች ይሄ ሰውዬ ተከታትሎሻልና አነጋግሪው ስላሉኝ ልጆቹ ጓደኞቼ እሺ ብዬ አነጋገርኩት።
ያው እሱ ያስቸግራቸው እንደነበር ያው
በኋላ እኔ ከስራ ስመጣ እኔ ስራ አለኝ ስለው እኔ ስራ ሰጥሻለሁ አለ። ገባሁኝ፣ እሱ ጋር ቀረሁኝ። ዳንኤል ወዲያው ተወለደ።
እሱ ህፃን እያለ ነው ይሄ።
በተወለደ በ3 ዓመቱ ወደ ሆላንድ ሄደ። ፎቶግራፉም አለ። ምንም ነገር እንኳን ብር ልኮ ምንም ነገር መኖሬን የሚሄዱ የሚመጡ ሰዎች ይንገሩት አላቅም። ምንም ነገር።
Wow.
They kick her out from sugar factory after my father left, and she get poor. በስነ ስርዓት ሰላም ነሽ?
ሰላም ሰራን ተወኛ እኮ ሙሉ ቀን ስሰራ።
My mother, she's angry always to me because whenever she see me, I think she feel what my father did something wrong to her. Ah, okay. And I love my mother. Really, she's sweet. Okay, እየገባች።
This part is my favorite part. በኢትዮጵያ ሴቶች እናቶች የማልፈለግ ቆሻሻ፣ በኢትዮጵያ ወንዶችም የተናኩኝ፣ በቄሶችና በእግዚአብሔርም ጭምር የተረገምኩኝ እንደሆንኩኝ አድርጌ እገምታለሁ። የሚያስተምሩን ቄስ ከተናገሩት ሁልጊዜም የማልረሳው ነገር አለ። አብሮኝ የሚማረውን የጎረቤታችን ልጅ ዓይኑ ውስጥ አቧራ በትኜበት ስለነበር እያለቀሰ ሄዶ ለቄሱ ነገራቸው። ተወው፣ አውቄዋለሁ፣ ያ የተረገመ ዲቃላ ነው። አገራችን ተበላሸች። ዲቃላ የበዛበት በእግዚአብሔር ቁጣ የተነሳ ነው። ዲቃላዎችን እግዚአብሔር ይገድላቸዋል። በኦሪት ዘዳግም 23:2 ላይ ቅዱስ መጽሐፍ እንዲህ ይላል፣ ዲቃላ ወደ እግዚአብሔር ቤት አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ። ይህንንም የነጭ ዲቃላ እግዚአብሔር በራሱ ጊዜ ያጠፋዋል። ይህን ስሰማ እኔን ለማጥፋት አንዳች ነገር ከሰማይ የሚወረወርብኝ መስሎኝ ወደ እናቴ ቤት ፊደሌን ጥዬ ጠፋሁኝ።
ይማታሉ። ክልስ የት አባቱ ፈረንጅ ክልስ እያሉ ይማታሉ። እኔም ሁል ጊዜ አለቅሳለሁ። በቃ።
Sometimes I want to make money. Sometimes in the hotel I wash a dish if they allow me. Whenever I make money, I go cinema, mostly Chinese movie, because I'm a fighter. I love to see Bruce Lee. When he fight, no, he give noise like a cat, like a dog, like a woman. Something like that. I love, you know, to his action when he kick. Indian also, mostly I love Indian music. They sing. Biti kwariti biterefeya, yekiti yahoe, yekiti biterefeya hohe, yekiti biterefeya, biterefeya. And I saw
በነገራችን ላይ እንደነዚህ አይነት ድንቅ የሆኑ መጽሐፎች ሌሎችም ይሄ ብቻ ሳይሆን ማለት ነው በኦዲዮ መልክ እንደዚህ በትረካ መልክ መቅረቡ ማየት ለተሳናቸውም ሰዎች በጣም ጠቃሚ ነው ብዬ አስባለሁ። ምክንያቱም ማየት የተሳናቸውን ሰዎች አስቧቸው ምን ምን የመሳሰሉ መጽሐፍትን ማንበብ አይችሉም። በብሬል መልክ ካልተዘጋጀ ወይንም ሰው ቁጭ ብሎ ካላነበበላቸው፣ ሌላው አማራጭ ደግሞ በኦዲዮ እስካልተዘጋጀ ድረስ ተደራሽ ሊሆን አይችልም። ስለዚህ ይሄንንም በማሰብ ነው ኦዲዮ መጽሐፎችን ቢዘጋጁ መልካም ይሆናል። በውጭው ዓለም እንኳን መጽሐፉ ሲታተም ራሱ በመጽሐፍ መልክ አለ፣ በኦዲዮ መልክ አለ፣ ይዘጋጃል። እኛ ሀገር እንግዲህ ብዙ አልተለመደም። ቢለመድ ጥሩ ነው ብዬ እገምታለሁ። እነሱንም ታሳቢ ያደርጋል ልል ፈልጌ ነው።
The good money.
ይኸው tight ም አለ፣ tight ም አለ፣ ብርድ መከላከያ tight ም አለ።
They jealous.
ከ50 በላይ አቤት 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 ብር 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 ብር።
That is thief character. When the thief are jealous, they want to kill you. From here up to here. He want to cut My head, he knows front he can't. I'm very strong. He put knife. May I show you?
Yeah.
Really? You can see it.
ተመልከቱ።
When he put that knife, I shout, ah! I said, I caught his hand. I removed that knife and I gave him. He ran. ማግስቱ ሐምሌ 4 ቀን 1988 ዓ.ም. ሁለት F1 ቦምብ በኪሴ ውስጥ፣ ማካሮቭ ሽጉጥ ደግሞ የሱሬ ቀበቶዬ ውስጥ ወትፌ ከቀኑ 8 ሰዓት ተኩል ላይ አዲስ አበባ መርካቶ ከሚገኘው የነ ሰለሞን የኤሌክትሪክ እቃዎች መሸጫ ሱቅ ገባሁ። The judge said, "Mr. Daniel Hook is guilty. Maybe life sentence, maybe 20 years," that I was thinking. But the judge said, "We judge him for death sentence."
ሞት ነው የተፈረደበት።
I was shocked.
Met die problemen rondgelopen. Hoeveel jaren heb je er geen oplossing voor geweten? Ik wist het niet. Is het duidelijk? Genoeg gekrapt. Oké. Ik zat verdomme in een grote gevangenis waar je niet uit kon komen.
እንግዲህ ክቡራትና ክቡራን እንደተመለከታችሁት ነበረ። መጽሐፉን ትረካ ስትሰሙት በምናባችሁ እነዚህን ሰዎች እንድትስሉ፣ ከፊልሙ ላይ እውነተኛ ትክክለኞቹ ሰዎች ናቸው። ሁሉንም አይታችኋል። እነሱን እያሰባችሁ እንድትሰሙት ይረዳል ብዬ ነው ያመጣሁት። ይህንን ፊልም የምትፈልጉ ሰዎች ፊልሙን ደግሞ Vimeo የሚባል website ላይ ታገኙታላችሁ። Description ላይ አስቀምጥላችኋለሁ። ኦንላይን ገዝታችሁ ማየት ትችላላችሁ። እንደነገርኳችሁ ሁለት ጊዜ የወርቅ award የበላ ነው በ documentary category ማለት ነው፣ በእውነተኛ ታሪክ። ስለዚህ ብታዩት በጣም መልካም ነው እላለሁ። በጣም መሳጭ ነው። የበለጠ ደግሞ መጽሐፉን ሰምታችሁ ብታዩት በቃ በደንብ ብዙ ነገር ያስተምራልም፣ ያው ይገነባል የሰውን አይምሮና ያለንን የሞራል ብቃት፣ ማንነት ማለት ምን ማለት እንደሆነ፣ በእጃችን ያለው ነገር ምን አይነት value መስጠት እንዳለብን ብዙ ነገር የሚያስተምር መጽሐፍ ነው። እንግዲህ ወደፊትም እንደዚህ አይነት መጽሐፎች ይዤ ለመቅረብ እጥራለሁ፣ ሞክራለሁ በተቻለን አቅም ማለት ነው። እናንተም ደግሞ ሀሳባችሁን አስተያየታችሁን comment ላይ ጻፉ። ከወደዳችሁት like አድርጉ። ስለ መጽሐፉ ማስተካከያም ያለበት ነገር መጽሐፉ ሳይሆን ስለኛ ቻናልም ያላችሁን ሀሳብ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ወደ ትረካው እናልፋለን። መልካም ጊዜ ይሰጣችኋል ብዬ አምናለሁ። ብዙም ነገር ያስተምራችኋል። መልካም የማድመጥ ጊዜ ይሆንላችሁ። Bye bye። አመፀኛው ክልስ እውነተኛ የህይወት ታሪክ በዳንኤል ሁክ። ዳንኤል ጁፕ ሁክ እባላለሁ። በእናቴ ኢትዮጵያዊ፣ በአባቴ ሆላንዳዊ ወይንም ኔዘርላንዳዊ ነኝ። አባቴ ዴንሃግ ከተባለ አካባቢ የመጣ የደች ተወላጅ ሲሆን እናቴ ከጎጃም ፈላሻ የዘር ግንድ የመጣች ነች። ከጥቁር እናትና ከነጭ አባት ብወለድም በሆላንዳዊ አባቴ የተጠላው፣ የተናኩና የተከዳሁ ነኝ።
እንደ እኔ ተመሳሳይ ዕጣ ፋንታ የገጠማቸውና በእናታቸው ኢትዮጵያዊ በአባታቸው ሆላንዳዊ ወይንም ኔዘርላንዳዊ የሆኑ ወንድሞችና እህቶች ኢትዮጵያ ውስጥ አስታዋሽ አጥተው የተረሱ እንዳሉ እኔም ሆንኩ ወላጅ እናቶቻቸው እናውቃለን። ይህ የሕይወት ታሪኬ የእነርሱም ሕይወት አንዱ ነጸብራቅ ነው። ይህን የግል ሕይወት ታሪኬን የጻፍኩት በዋናነት በ12 ዓመት የእስር ቤት ቆይታዬ ወቅት ነው። በእስር ቤት ቆይታዬም ሆነ ከዚያም በፊትና በኋላ ካሳለፍኩት የሕይወት ልምዴ በመነሳት የተለያዩ ማህበራዊ ምስቅልቅሎችን፣ ባህሎችን፣ የሰዎችን ባህሪ እንዲሁም ሌሎች ክስተቶችን ፍንትው አድርጌ በማሳየት ለአንባቢ መረጃን፣ የሕይወት ልምድን እንዲሁም ግንዛቤን ያካፍላል ብዬ በማመኔ ይህንን እውነተኛ ታሪኬን አቅርቤላችኋለሁ። በመጽሐፉ ውስጥ የተጠቀሱትን ክስተቶች በትክክል ገጽታቸው ለማሳየትና ከስሜታዊነት ለመራቅ የተቻለኝን ጥረት አድርጌያለሁ። ይህንንም አንባቢ ይረዳዋል የሚል እምነት አለኝ። ከዚህ መጽሐፍ በፊት የጽሑፍ ልምድ አልነበረኝም። የመደበኛ ትምህርት ደረጃዬም ከ8ኛ ክፍል ያልዘለለ ነው። ሆኖም ያለኝን የተፈጥሮ ስጦታና የሕይወት ተሞክሮዬን በማቀናጀት ሁለት መጽሐፎች አዘጋጅቻለሁ። ለዚህ መጽሐፍ ዝግጅት ከራሴ ሕይወት ታሪክ በተጨማሪ የተለያዩ መረጃዎችን ማሰባሰብና ጥናት ማድረግ ለመጽሐፉ ሙሉነት እጅግ አስፈላጊ ነበር። ለዚህም የወንጂ ስኳር ፋብሪካና ሆላንድ የሚገኙ ቤተሰቦቼን በተለይ ወንድሜ ሚካኤል ሁክ ዋነኛ የመረጃ ምንጮች ነበሩ። እጅግ አድርጌ አመሰግናለሁ። ብዙዎች ሕይወትን ይኖሯታል እንጂ አይገልጿትም። የኖርኩትን ሕይወት በዚች መጽሐፌ ለመግለጽ ስሞክር የዝብርቅርቁና ዥንጉርጉሩ የሕይወት ማንነት አይነተኛ መስታወት እንደሆነ በማመን ነው። አንባቢያን ራሳቸውን የሚፈትሹበትና የሚመለከቱበት ማንጸባረቂያ እንደሚሆንም ሙሉ እምነት አለኝ። የሰው ልጅ በዚች ዓለም ላይ ሲኖር ስኬታማ ነው ብዬ የማምነው በየትኛውም ነገር ሊሆን ይችላል። ምድሪቷን ሲመጣ ካገኛት የተሻለ አድርጎ ሲያልፍ ነው። በመሆኑም ይህች መጽሐፌ ለምድሪቷ ከእኔ የሚበረከት የህመሜ፣ የስቃዬ እንዲሁም የደስታዬ ውጤት ነች። ይህን መጽሐፌን በመላው ዓለም የሚገኙ ኢትዮጵያውያን እንዲያነቡልኝ ወይንም እንዲያደምጡልኝ በፍቅር አቅርቤዋለሁ። ቅድመ ታሪክ። በሰላማዊ መንገድ ሊደረግ የሚገባውን ጥረት በሙሉ አሟጥጬ እንደጨረስኩ ተረዳው። ቀጣዩ እርምጃ ግልጽ ነበር፤ አመጽ። ሰው በሰብአዊነቱ እንዲሁም በስራውና በላቡ ማግኘት ያለበትን ማግኘት እንዳይችል ሲደረግና ኢፍትሐዊነት ሲነግስ ያምጻል። በመጀመሪያ ወደ አእምሮ የመጣው ሐሳብ በመሳሪያ አስፈራርቼ ገንዘቤን መቀበል፣ ውስጤ የገባውን ንዴት ማብረድ ነበር። ሰለሞንም ሆነ አቶ እንዳለ የሚነግዱበትን ገንዘብ በሱቃቸው ውስጥ የሚያስቀምጡበት በግምት 200 ኪሎ የሚመዝን ካዝና አለ። በዚህ ካዝና ውስጥ በየቀኑ የሚያገላብጡት ገንዘብ ቢያንስ 500 ሺህ የኢትዮጵያ ብርና ከ100 ሺህ ዶላር በላይ እንደሚኖር በሚገባ አውቃለሁ። ስለዚህ ሱቃቸው ድረስ ሄጄ የካዱኝን ገንዘቤን አስፈራርቼም ቢሆን ለመቀበል ወሰንኩ። ሳልውል ሳላድር ይህንን ውጥኔን ለማሳካት የሚረዳኝን መሳሪያ ለማግኘት ወደ ናዝሬት ሄድኩ። በማግስቱ ሐምሌ 4 ቀን 1988 ዓ.ም ሁለት F1 ቦምብ በኪሴ፣ አንድ ማካሮፍ ሽጉጥ ደግሞ በሱሪ ቀበቶ ውስጥ ወትፌ ከቀኑ 8 ሰዓት ተኩል ላይ አዲስ አበባ መርካቶ ከሚገኘው የእነ ሰለሞን የኤሌክትሪክ ዕቃዎች መሸጫ ሱቅ ገባው። በሱቅ ውስጥ ጥቂት የሚስተናገዱ ገበያተኞች ነበሩ። ሰለሞንና አቶ እንዳለ አለሙም ሱቅ ውስጥ ነበሩ። የመግቢያው በር ላይ እንደቆምኩ ድምፄን ከፍ አድርጌ መናገር ጀመርኩ። ዛሬ የመጨረሻ ቀናችን ነች። ዛሬ እውነተኛ ቀናችን ነው። በተደጋጋሚ መጥቼ ገንዘቤን ጠይቄያችሁ ነበር። ትላንትና ስልክ ደውዬ ገንዘቤን ስጠይቅ ገንዘብህን በማይሆን የስልክ ንትርክ አትጨርስ ብለው ነበር። አሁን ምክራችሁን ሰምቼ በአካል መጥቻለሁ። ዛሬ ገንዘቤን የማትሰጡኝ ከሆነ አንነታረክም። እነኚህ ሁለት ቦምቦች ትክክለኛውን ፍርድ ይሰጡናል አልኩና አንደኛውን የእጅ ቦምብ ከጃኬቴ ኪስ አውጥቼ ከፍ አድርጌ ለሰለሞንና ለአባቱ አሳየሁኝ። በሱቁ ውስጥ የነበረው ገበያተኛ ቀስ እያለ ሹልክ ብሎ ወጣ። እኛን በቦምብ ማስፈራራት አትችልም። ማንም አይፈራህም። ቢቀርብህ ይሻላል፣ በኋላ እንዳይቆጭህ። እኔም መግደል ትችላለህ፣ ገንዘብ የሚባል ነገር ግን አልሰጥህም። አንፈራህም፣ እንዳይቆጭህ አሉ የሰለሞን አባት። ንግግራቸው ስላናደደኝና ተስፋ ስላስቆረጠኝ ወደ ባንኮኒው በሁለት እርምጃ ጠጋ አልኩ። ወደ ቀኝና ግራ አይኖቼን እያዟዟርኩ ሳይ ሰለሞን ከዓይኔ ተሰወረ። ባንኮኒ ውስጥ ፈርቶ እንደተደበቀ ገባኝ። የሚቆጨኝ በልጅነት ያገኘሁትን ገንዘብ መነጠቄ ነው። ገንዘቤን አጥቼ ተቸግሬ እናንተን መለመኔና መለማመጤ ነው የሚቆጨኝ። አሁን በፍጥነት ገንዘቤን ስጡኝ፣ ካዝናህን ክፈትና በዚህ ቦርሳ ገንዘቤን ስጠኝ ብዬ ጀርባዬ ላይ የነበረውን የልብስ መያዣ ቦርሳ ወደ ባንኮኒ ወረወርኩላቸው። ወደ በሩ ተጠግቼ ገንዘቤን ቦርሳ ውስጥ ክተት፣ ገንዘቤን ቶሎ ስጠኝ ማለቴን ቀጠልኩኝ። የፈለግከውን ብትል ሰባራ 5 ሳንቲም አልሰጥህም አሉ የሰለሞን አባት አቶ እንዳለ ፈርጠም ብለው። አስፈራርቼ ገንዘቤን የመቀበል እቅዴና እምነቴ ባለመሳካቱ በአቶ እንዳለ የማይሆን ድርቅናና ይበልጥ ንዴት ውስጥ ገባው። ከእንግዲህ ወደ ኋላ መመለስ የለብኝም። ያለኝ አማራጭ የቦምቡን ቀለበት መንቀልና በዚህ በተነቀለው ቦምብ ማስፈራራት ነው። መቼም እምቢ አንሰጥህም ካሉ ቦምቡ ሳይፈነዳ ቀለበቱን ወደ ነበረበት መመለስ የተማርኩትና የሰለጠንኩበት በመሆኑ ራሴን ማረጋጋት ጀመርኩ። አቶ እንዳለ ባንኮኒ ውስጥ ቆመው በሕግ በሕግ አምላክ ምንም ገንዘብ እኔ ጋ የለህም እያሉ ካዝናውን ለመክፈት ሲሉ ቀለበቱ የተፈታው ቦምብ እጄ ላይ ለጥቂት ደቂቃዎች ሳይፈነዳ መቆየት ይችላል። ገንዘቤን የሚሰጡኝ ከሆነ ማናቸውም ላይ ጉዳት ሳይደርስና ሳይፈነዳ ቀለበቱን ወደ ነበረበት እመልሰዋለሁ። ገንዘቤን ለመስጠት ፈቃደኛ ካልሆኑ ግን ሁላችንም እዚህ ሱቅ ውስጥ እናልቃለን ብዬ ሁለተኛውን ቦምብ ከደረት ኪስ ያወጣው። አቶ እንዳለ አለሙ እሺ ገንዘብህን ልስጥህ እያሉ ወደ ባንኮኒው ተጠጉና ድንገት ሁለት ባዶ ካርቶኖችን ፊቴ ላይ ወረወሩብኝ። ከዚያም እየሮጥኩ ከባንኮኒው በመውጣት ተጠመጠሙብኝ። ሁለቱም እጆቼ የተነቀሉ ቦምቦች ይዘው ስለነበረ ስንገዳገድና ስወድቅ አንደኛው ቦምብ ፈንድቶ የሱቁን መስኮት በተነው። ሁለተኛው ቦምብ ከሱቅ ውጪ በበር በኩል ወጥቶ ሜዳው ላይ ፈነዳ። አቶ እንዳለ በቦምብ የተከፈተውን መስኮት አይተው በዛው በኩል እየሮጡ ከሱቁ ወጡ። መስኮቱና ግድግዳው ፈርሶ ስለነበረ የአፈርና የአቧራ ቡናኝ ቤቱን እንደ ጭስ አፈነው። በሱቁ ውስጥ ያሉ ዕቃዎች በሙሉ ተሰባብረው ደቀዋል። እኔ ግን ምንም አልሆንኩም። ወዲያውኑ አራት ፖሊሶች መጥተው ሁለት እጆቼን ጠምዝዘው መሬት አስተኙኝ። በግንባሬ መሬት ላይ ደፍተው ሁለት እጆቼን በካቴና ወደ ኋላ አስረው ቀና አድርገው አቆሙኝና ከሱቅ ወደ ውጭ ስወጣ በውጭ በኩል ተዘርሮ የተኛ ሰው አየሁኝ። በአካባቢው የነበረው ሰው ይጯጯሃል። ፖሊስ እኔን እየገፋ ወደ ፖሊስ ጣቢያ ሲወስደኝ አንገቴን አዙሬ ወደ ኋላዬ ተመለከትኩ። በር ላይ አደጋ የደረሰበት የሰለሞን ወንድም ዮሴፍ እንዳለ መሆኑን ተረዳው። ዮሴፍ የአካባቢው ሰዎች ተረባርበው ሲያነሱት በጣም ደክሞ ነበር። ነጭ ሸሚዙ በደም ርሷል። ዮሴፍና እኔ በዚያች ቅጽበት ውስጥ አይን ለአይን ተያየን። ወዲያውኑ ሀፍረት ተሰማኝ። እኔ ምን አደረግኩኝ ያለኝ መሰለኝ። አንተ ጨካኝ ያለኝ መሰለኝ። ፊቴን ወደ ጣቢያው አዙሬ ስራመድ ዮሴፍ ብቻ ነበር በሕሊናዬ የሚመላለስብኝ። እንዳይሞት ተመኘው። የራሴ ነፍስ የጠላችኝ መሰለኝ። አካሌ በድን ውሃ ሆነ። የማንነት መሰረት፣ ሄግ ሆላንድ።
ጆሃና ለመጀመሪያ ጊዜ የልጇን አባት ዊልያም ሁክን ያገኘችበትን አጋጣሚ መቼም ቢሆን አትረሳውም። ወቅቱ የፀሐይ ወራት እንደነበር ታስታውሳለች። 1938 እንደ አውሮፓውያን አቆጣጠር። በሄግ ሰፋፊና ረጅም ዕድሜ ባስቆጠሩ ጎዳናዎች ላይ በእግሯ ሞቅ ወዳለችው የከተማዋ እምብርት ስትጓዝ በፀሐይዋ ሙቀት የተነሳ ደክሟት ነበር። ሌስ ጁሊያስ ካፌ የሚል የማስታወቂያ ሰሌዳ የተሰቀለበትን ቡና ቤት ስትመለከት አረፍ ብላ ቡና የመጠጣት ፍላጎቷ ተቀሰቀሰ። ቡና ቤቱ ውስጥ ገብታ በዓይኗ ያልተያዘ ባዶ ወንበር ፈልጋ እንደተቀመጠች የቤቱ ባለቤት ዊልያም ሊታዘዛት ወደ እሷ ሄደ። ለቅጽበት አይን ላይን እየተያዩ ቆዩ። ይሄ ክስተት ከ4 ዓመታት በፊት የተከሰተና ጆሃናን ከዊልያም ሁክ ያገናኝ አጋጣሚ ነበር። በወቅቱ ጆሃና የምትኖረው በዴቭተር ሲሆን ገና የ domestic economy ትምህርቷን መጨረሷ ነበር። የ21 ዓመት ዕድሜ የነበራት ጆሃና ከ23 ዓመት መልክ መልካም ወጣት ዊልያም ሁክ ጋር በፍቅር ለመውደቅ ብዙ መቆየት አላስፈለጋትም። ሁለቱም በፍቅር ከነፉ። ይህ ፍቅራቸው ከወራት በኋላ በጋብቻ ተጠናከረ። ሁለቱም ከፍተኛና ተመጣጣኝ ክብር ከሚሰጣቸው ወግ አጥባቂ ነጭ ደች ቤተሰብ የተገኙ ጥንዶች ነበሩ። የዊልያም አባት በርናርደስ ሁክ የታወቀ ሀብታም ስለነበር ለልጁ ሌስ ጁሊያን ካፌን በስጦታ አበረከተለት። ከዚያም ባሻገር ዊልያም በካቶሊክ ቤተ ክርስቲያን ምልመላ ለ4 ዓመት የባህር ኃይል ስልጠና ወስዶ በቤተ ክርስቲያን ፓርቲና በግራ ክንፉ የፖለቲካ ፓርቲ አባል ሆነ። አባቱ በርናንድ ሁክ ለንግስቲቷ ቤተሰብ የቀረበና በዚህም የንግድ ተጠቃሚ የሆነ ቤተሰባዊነት የመሰረተ ሀብታም ነጋዴ ነበር። በርናንድ ሁክ ይህ የዘር ሐረግ የሚያስረዳና ለልጅ ልጅ የሚሆን ማስታወሻ ጽፎ ለዊልያም ሁክ ሰጥቶታል። የሁክ ዘርና ቤተሰብ ሰሜናዊ የሆላንድ አካባቢ የሚገኝ ትልቅ የዘር ግንድ ያለውና የንግስቲቷን ቤተሰብ ነው። ሁለቱ ፍቅረኞች ጋብቻቸውን ለመፈጸም ኢንዶኔዥያ ውስጥ በምትገኝ ውብ ደሴት ሱማትራ ነበር የሄዱት። ሁለቱ ሙሽሮች ኢንዶኔዥያ የሄዱት የአውሮፓ ምድር ከምትሰጣቸው ደስታ የሚልቅ ድንቅ ጊዜን እንደሚያሳልፉ በማመን ነበር። በእርግጥም የኢንዶኔዥያ ሕይወት እነሱ ከሚያስቡት የበለጠ በረከት ልትሰጣቸው እጆቿን ዘርግታ ተቀበለቻቸው። ዊልያም ሁክ በፓርሌምባንግ የጎማ ዛፍ ምርት በሚያመርት ኢንዱስትሪ ውስጥ በአክሲዮን ሽርክናና በተጨማሪም በጥሩ ደሞዝ ተቀጥሮ መስራት ጀመረ። ዊልያም ከዚህ መደበኛ ስራው ጎን ለጎን ለደች ባህር ኃይልና አየር ኃይል በጦር አማካሪነት፣ በስልጠና ስልት አርቃቂነት እንዲሁም ለኢንዶኔዥያ አዲስ ምልምል ወታደሮች ስልጠና በመስጠት ይሰራ ነበር። ዊልያምና ጆሃና በ1939 ሐምሌ 1 ቀን 4 ኪሎ የሚመዝን ጤናማ ወንድ ልጅ ወለዱ። ሕፃኑ ጁፕ ዊልያም ሁክ የወላጆቹ ፍቅር ሳይለየው ለ2 ዓመት ያህል ከቆየ በኋላ ነው ፍጹም ያልተጠበቀ ሁኔታ የተፈጠረው። በሁለተኛው የዓለም ጦርነት ወቅት ጃፓኖች የሆላንድ ቅኝ ግዛት የነበረችውን ኢንዶኔዥያን ሲቆጣጠሩ ዊልያም ሁክ ለጆሃና አንዳችም ቃል ሳይተነፍስ በድንገት እንደወጣ ሳይመለስ ተሰወረ። በኢንዶኔዥያ ይኖሩ የነበሩ ሆላንዳውያን በወረራው ምክንያት ሀገሪቱን ሲለቁ ከሮያል ደች ኢንዶኔዥያ ጦር ሰራዊት የተላለፈላቸውን ትዕዛዝ እየፈጸሙ ነበር። ትዕዛዙ እንደ መኪናና ብስክሌት ያሉ ማንኛውንም መገልገያ ንብረቶቻቸውን እያወደሙ እንዲሄዱ ነበር። ይህንንም የሚያደርጉት ንብረታቸውን ወራሪዎቹ ጃፓኖች እንዳይጠቀሙበት በማሰብ ነበር። በጊዜው በዓለም በግዙፍነቱ የሚታወቀው የሆላንዱ HVA Company በመላው ዓለም ከተከላቸው በርካታ የስኳር ፋብሪካዎች መካከል አንዱ የሚገኘው በኢንዶኔዥያ ነበር። ጃፓኖች ኢንዶኔዥያን መቆጣጠራቸው እውን እየሆነ ሲመጣ ሆላንዶች ይህን ፋብሪካ በአንድ ወር ጊዜ ውስጥ ነቅለው ለመውሰድ እቅድ አወጡ። በኢንዶኔዥያ የነበሩ የደች ወታደሮች ብዛት እስከ 50 ሺህ ይደርሳል። በፋብሪካ ማሽን መግጠምና መፍታት የሰለጠኑ 1000 ሆላንዳውያን ቴክኒሻኖች በ20 ቀን ውስጥ የፋብሪካውን ማሽኖች በጠቅላላ ፈታተው አካባቢውን ባዶ አደረጉት። ማሽኖቹ በትልልቅ መርከቦች ተጭነው ጉዞ ወደ ምስራቅ አፍሪካዊቷ ሀገር ኢትዮጵያ ሆነ። በወቅቱ በኤችቪኤ እና በኢትዮጵያ መንግስት መካከል 5000 ሄክታር መሬት ለማግኘት ስምምነት ላይ ተደርሶ ነበር። HVA ለዓመታት ሲሰራበት የነበረው ኢንዶኔዥያ በመውጣት ፊቱን ወደ ኢትዮጵያ አዞረ። የሆላንድ ኮማንዶችም ግዴታቸውን ተወጥተው ኢንዶኔዥያ ለቀው ሲወጡ ጃፓኖች በእነርሱ እግር ተተኩ። በ1942 በጃቫ ባህር ላይ ደቾች ከጃፓኖች ጋር ያደረጉትን የሞት ሽረት ጦርነት በሽንፈት አጠናቀቁት። 64,000 የጃፓን ወታደሮች ምስራቅና ምዕራብ ጃቫን ተቆጣጠሩ። ጃፓኖች ኢንዶኔዥያን የምድር ሲኦል አደረጓት። የጦር ጀቶች ሰማዩን ሰንጥቀው ሲበሩ የሚያሰሙት ሰቅጣጭ ድምፅ ጆሮ ያደነቁራል። የታጠቁ የጃፓን ወታደሮች በብዛት ይታያሉ። በፍንዳታ ከፈራረሱት ፎቆች የሚወጣው ጭስ አካባቢውን ገሃነም አስመስሎታል። ለወትሮው አነስተኛ የቤት መኪኖች የሚተላለፉበት ሰፊው አስፋልት መንገድ ላይ ታንክና ከባድ የወታደር መኪኖች ብቻ ይርመሰመሳሉ። አልፎ አልፎ ከአየር ላይ የሚወረወረውን ቦምብና ተባራሪ ጥይት ለማምለጥ የሚሽሎኮለከውን ሰው ማየት ራሱን የቻለ ትርኢት ነው። በየመንገዱ ጥጋጥግ ያለው አስክሬን ብዛት ሲታይ የሰው አቅል ያጣ ሩጫ ሲያንስ ነው ያስብላል። ሁለተኛው የዓለም ጦርነት። ጆሃና ሄርሜና የ2 ዓመት ወንድ ልጇን ጁፕ ሁክን አቅፋ ቤቷን ቆላልፋ ከውጭ የሚሰማውን ሁከት እያዳመጠች በጭንቀት ተውጣ ተቀምጣለች። በሕይወት እያለች ሕፃን ልጇ ጁፕ ይህንን ሰቆቃ ከሚያይ ምድር ተከፍታ ብትውጣት ትመርጥ ነበር። ያላት ብቸኛ አማራጭ መንፈሰ ጠንካራ እንደሆነች መቆየት መሆኑን አምናለች። የጁፕን ጭንቅላት እየደባበሰች እንዳይፈራ በሚገባው ቋንቋ አበረታታችው። ሕፃኑ ጁፕ በውጭ ያለው ሁካታና የእናቱ ጭንቀት ግራ አጋብቶት አንዴ ወደ በሩ፣ ሌላ ጊዜ ደግሞ ወደ እናቱ ያያል። የትርምሱ ምክንያት ለጁፕ ፈጽሞ ሊገባው አልቻለም፣ አይችልምም። የጁፕ ወላጅ አባት ዊሊያም ሁክ በጃፓን ወታደሮች በጥብቅ ከሚፈለጉ ሰዎች መካከል ዋነኛው በመሆኑ ነው ስጋቷ የበለጠ የጨመረው የጆሃና ሄርሚና። ጆሃና ወደ ቤታቸው እየቀረበ የሚመጣ በርከት ያለ የእግር ኮቴ ስትሰማ ጁፕን እንዳቀፈች ጆሮዋን ቀስራ ማድመጥ ጀመረች። ወታደሮቹ መሆን አለባቸው። ከዚህ የተሻለ አስተማማኝ መሸሸጊያ አልነበራትም። አይኖቿን ጨፍና መጸለይ ያዘች። ድምፃቸው መሰማት ሲጀምር በአነጋገር ዘይቤያቸው የጃፓን ወታደሮች መሆናቸውን አወቀች። ያለችበትን ቦታ አውቀውታል ማለት ነው። የክፍላቸው በር በከባድ ምት ተንኳኳ። መልስ አልሰጠችም። አፍታም ሳይቆይ በሩን ገንጥለው ሲገቡ የታጠቁት ጃፓናውያን ወታደሮች ከጆሃናና ከልጇ ጁፕ ሁክ ጋር ተፋጠጡ። ከመሃላቸው አለቃ የሚመስል አንድ በዕድሜ ጠና ያለ ወታደር ወደ ጆሃና ጠጋ አለና ትክ ብሎ ተመለከታት። እሷ ግን አቀረቀረች። ሌሎቹ ወታደሮች በየክፍሉ እየገቡ መፈተሻቸውንና መበርበራቸውን ቀጠሉ። ባልሽ የት ነው ያለው? ዊሊያም ሁክ እ ብሎ ጮኸባት። የወታደሮቹ አለቃ ጃፓንኛ በሚመስል እንግሊዘኛ፣ እኔ አላውቅም፣ ስለ እውነት ነው የምላችሁ፣ እኔ የት እንዳለ አላውቅም። ከቤት ከወጣ 15 ቀን አልፎታል አለች በታላቅ ፍርሃት ተውጣ እየተርበተበተች። ባልሽን ለመደበቅ መሞከሩ አያዋጣሽም። በራስሽ ላይ ችግር ከመፍጠርሽ በፊት ለመጨረሻ ጊዜ ልጠይቅሽ፣ ዊሊያም ሁክ የት ነው ያለው? ብሎ አንባረቅባትና አይኑን እያጉረጠረጠ ያያት ጀመር። እግዚአብሔር ምስክሬ ነው፣ የት እንዳለ አላውቅም። ከፍርሃቷ የተነሳ ድምጿ ይንቀጠቀጥ ነበር። ቀሪዎቹ ወታደሮች ፍለጋቸውን ቢያጠናቅቁም ምንም ነገር ባለማግኘታቸው አንድ ቦታ ተሰብስበው የአለቃቸውንና የጆሃናን ሁኔታ ይከታተላሉ። እንግዲያውስ ጥሩ፣ የት እንዳለ አሁን ታውቂያለሽ አለና ሽጉጥን አውጥቶ ሕፃኑ ጁፕ ጭንቅላት ላይ ደቀነው። ጆሃና እሪታዋን አቀለጠችው። የት እንዳለ ልትነግሪን ፈቃደኛ ነሽ? አለ በጣም ተረጋግቶ የወታደሮቹ አለቃ። በዚህ ጊዜ አንዳች መጥፎ ነገር እንደተፈጠረ የገባው ሕፃኑ ጁፕም እናቱን ተከትሎ ማልቀስ ጀመረ። እኔ አላውቅም፣ እባክህ ልጄን አትግደልብኝ፣ እባክህ እኔ አላውቅም። ጆሃና መሬት ተደፍታ እያለቀሰች መለመን ጀመረች። ወታደሩ ለጥቂት ጊዜ ተመለከታትና ሽጉጡን ወደ አፎቱ መልሶ ወታደሮችን ጠራቸው። ሁለቱንም አሁኑኑ ውሰዷቸው። እኔ እስክመጣ ድረስ ለብቻቸው ይቀመጡ፣ ከማንም ጋር እንዳይገናኙ። ሰምተኸኛል አይደል? ዊሊያም ሁክ በዚህ አካባቢ ሊኖር ስለሚችል ግማሾቻችሁ ፍለጋችሁን አጠናክራችሁ ቀጥሉ ብሎ ትዕዛዝ ሰጣቸውና በፍጥነት ቤቱን ለቆ ወጣ። ሶስት ወታደሮች ጆሃናንና ጁፕን በትልቅ መኪና ላይ ጭነው ተፈተለኩ። ከ30 ደቂቃ ጉዞ በኋላ ብራስታጂ የሚባል የጦር ምርኮኞችና ስደተኞች መኖሪያ ካምፕ ደረሱ። ካምፑ ከጃፓኖች ወረራ በፊት የ plantation ትምህርት ቤት የነበረ ነው። ከመኪናው ላይ እያጣደፉ አወረዷትና ወደ ካምፑ ውስጥ ይዘዋት ገቡ። ሕፃኑ ጁፕ የመኪና ጉዞውና ለቅሶ አድክሞት ስለነበር ከእናቱ ደረት ላይ ተኝቷል። በካምፑ ውስጥ በርካታ ምርኮኞችና ስደተኞች ይኖራሉ። ጃፓኖች የጁፕን አባት ዊሊያምን ሁክን ለማግኘት ብዙ ጊዜ አልወሰደባቸውም። ነገር ግን እሱን እንደ ሚስቱና ልጁ በዚህ የጦር ካምፕ ውስጥ አልነበር የሚያቆዩት። ሁለተኛው የዓለም ጦርነት እስኪያበቃ ድረስ ለ4 ዓመት በበርማ በሚገኘው የጦር ካምፓቸው ነበር ያሰሩት። ሚስቱ ጆሃናና ወንድ ልጁ ጁፕ ሁክም ጦርነቱ አብቅቶ ለ4 ዓመት የቆዩበትን ካምፕ ለቀው ሲወጡ ጁፕ የ6 ዓመት ልጅ ሆኖ ነበር። በ4 ዓመት የካምፕ ኑሯቸው እናትና ልጅ መፈጠራቸውን እስኪጠሉ ድረስ ተሰቃይተዋል፣ ተርበዋል፣ ለዘላለም የማይሽር የህሊና ጠባሳ አትርፈዋል። ጁፕ ሁክ የ2 ዓመት ሕፃን ሆኖ ወደ ካምፑ ሲገባ የነበረው 13 ኪሎ ክብደት ከ4 ዓመት ቆይታ በኋላም የ6 ዓመት ልጅ ሆኖ ካምፑን ሲለቅ ከነበረው ክብደት ጋር ተመሳሳይ ነበር። በዚህ ሁሉ የስቃይና የሰቆቃ ኑሮ መሃል ግን ጆሃናና ልጇ ጁፕ ሁክ ማናቸውም እናትና ልጅ ሊዋደዱ ከሚችሉበት በላይ ተዋደዋል። እርስ በርሳቸው ተጽናንተዋል። አንዳቸው ለአንዳቸው ደህንነት መስዋዕትነት ከፍለዋል። የመከራው ሕይወት በሁለቱም ልቦች ውስጥ ከፍተኛ ፍቅርን ለዘላለም አትሞ አልፏል። በ4 ዓመቱ የካምፕ አሰቃቂ ሕይወት ለጁፕም ከጆሃና በላይ ማንም ሰው የሌለ ያክል በፍቅር አስተሳስሯቸዋል። ጦርነቱ ካበቃ በኋላ ዊሊያም ሁክ ወደ ሀገሩ ከመመለስ ይልቅ ታይላንድ ባንኮክ ውስጥ መኖር መረጠ። ከልጁ እናት ከጆሃና ሄርሜና ቴስኬስ ጋርም ተፋቶ የደች ዝርያ ያላትን ታይላንዳዊት አገባ። ዳግመኛም ወደ ሀገሩ ለመመለስም ሆነ ሌላው ቢቀር አንድ ልጁን ጁፕ ሁክን እንኳን ለማየት ምንም ፍላጎት አልነበረውም። ባንኮክ ውስጥ ለሚገኝ አንድ የደች ወተት ፋብሪካ ተቀጥሮ አዲስ ሕይወት ጀመረ። ጁፕ ሁክ በአባቱ ዙሪያ ያልተመለሱ በርካታ ጥያቄዎችን እያብሰለሰለ በሆላንድ ምድር አደገ። ጃፓኖች ለምን ነበር የሚፈልጉት? ከጆሃና ጋር ያለውን ግንኙነት ለምን አቋረጠ? ቢያንስ ልጁንስ ለማግኘት ያልፈለገው ለምንድን ነው? ታይላንድስ በስደት የሚኖርበት ምክንያት ምንድን ነው? እኔን ይመስል ይሆን? ለየትኛውም ጥያቄው ከግምት የዘለለ እርግጠኛ የሆነ መልስ ግን አልነበረውም። ጁፕ ሁክ 21 ዓመት ሲሆነው አባቱን ለመጀመሪያ ጊዜ ለማግኘት ወደ ታይላንድ ሄዶ የአባቱን መኖሪያ ቤት በር አንኳኳ። ዊሊያም በርናንድስ ሁክ በሩን ከፍቶ በአትኩሮት ሲያይ በሩ ላይ የቆመው ልጁ ጁፕ ዊሊያም ሁክ ነበር። ልጅህ ጁፕ ሁክ ነኝ ብሎ አይኑን እያቁለጨለጨ ፈገግ ብሎ እጁን ለአባቱ ዘረጋለት። አባቱ ዊሊያም ሁክ ግን በሩን ፊቱ ላይ ዘጋበት። ጁፕ ሁክ ተስፋ ሳይቆርጥ በድጋሚ በሩን መልሶ አንኳኳ። ዊሊያም በሩን ከፍቶ በድጋሚ አየውና መልሶ ዘጋበት። ጁፕ ሁክ ከበሩ ፊት ለፊት የሚገኝ ድንጋይ ላይ ለ2 ሰዓት ያህል በጸጥታ ቁጭ አለ። በመጨረሻ አባቱ ዊሊያም ሁክ በሩን ከፍቶ ሊያናግረው ፈቃደኛ ሆነ። ነገር ግን ጁፕ ያሰበውን ያክል ዊሊያም በልጁ መምጣት ደስተኛ አልነበረም። ወደ ሆላንድ የሚመለስበትን ትኬት ብቻ እንደሚገዛለት እንጂ ከዚህ ውጪ ሰባራ ሳንቲም ሊረዳው እንደማይችል፣ እንዲያውም ድጋሚ ሊያገኘው እንደማይፈልግ ነገረው። ጁፕ ወደ ሀገሩ የተመለሰው የሚያስጨንቁት ጥያቄዎች ሳይመለሱለትና በአባቱ ላይ ቂምና ጥላቻን በልቡ ቋጥሮ ነበር። በአባቱ ሥራ በጣም አዝኖና ልቡ ተሰብሮ ነበር። አባቱ በእርሱ ላይ ያደረሰበት ጉዳት ወደፊት እሱ በሚወልደው ልጅ ላይ እንደማይደርስበት እርግጠኛ ሆነ። እሱ የሚወልደው ልጅ ያለ ወላጆቹ ፍቅርና እንክብካቤ እንደማያድግ በልቡ ማለ። ከአንድ ዓመት በኋላ አባቱ ዊሊያም ሁክ መሞቱን ከታይላንድ ቴሌግራም ያደረገችለት ከአባቱ የምትወለደው ታይላንዳዊቷ እህቱ ደለሬስ ሁክ ነበረች። ከ2 ዓመት በኋላ ጁፕ ሁክ በ23 ዓመቱ የ Tropical Agriculture Academy ትምህርቱን ጨርሶ የሥራ ሕይወቱን ሊጀምር ወደ ምስራቅ አፍሪካዊቷ ሀገር ኢትዮጵያ በረረ። ወንጂ ኢትዮጵያ። HVA ኔዘርላንድስ የተባለው ዕውቅ company በዓለም ላይ ከነበሩ እጅግ በጣም ግዙፍ company ዎች መካከል አንዱ ነበር። እንደ አውሮፓውያን አቆጣጠር በ1928 በዚህ company ስር የነበሩ 36 company ዎች በሱማትራና ጃቫ Island ላይ ይገኙ ነበር። ከ36ቱ 15ቱ የሚያመርቱት ስኳር ብቻ ሲሆን የተቀሩት ደግሞ ቡና፣ የሻይ ቅጠል፣ ሺሻ፣ የጎማ ዛፍ፣ የወይራ ዘይትና ካሳቫ ያመርታሉ። የሰራተኞቹ አጠቃላይ ብዛት 170 ሺህ ነበር። በአብዛኛው ሆላንዳውያንን ያካተተውና በከፍተኛ ደረጃ ከሚሰሩት የ company ው ሰራተኞች ብዛት 800 ነበር። HVA ለሰራተኞቹ የነበረው ታላቅ አክብሮትና እንክብካቤ እንደ ታላቅ አባታዊ ምሳሌ የሚነሳ ድርጅት ነበር። መኖሪያ ቤትና ሕክምና ለሰራተኞቹ የሚያቀርበው በነፃ በመሆኑ ለዚሁ ሥራ የሚሆነውን ሆስፒታል፣ ትምህርት ቤትና የማህበራዊ አገልግሎት ማዕከላትን በመገንባት ቤተሰባዊ ግንኙነት እንዲፈጠር ትልቅ አስተዋጽኦ አድርጓል። ያም ሆኖ የ company ው ፈጣን እድገት በተመሳሳይ ፍጥነት በኪሳራ ተተክቷል። ለዚህም ኪሳራው እንደ ዋነኛ ምክንያት የሚጠቀሰው እንደ አውሮፓውያን አቆጣጠር በ1930ዎቹ ተከስቶ የነበረው የኢኮኖሚ ቀውስ ነበር። በሁለተኛው የዓለም ጦርነት የጃፓን ሰራዊት የሆላንዶች ቅኝ ግዛት የነበረችው ኢንዶኔዥያን ሲቆጣጠር ደቾች የስኳር ፋብሪካውን ነቅለው ወደ ኢትዮጵያ በመውሰድ ወንጂ ላይ ተከሉት። በዚህ ሁኔታ በኢንዶኔዥያ የነበረው የ HVA company ህልውና ፍጻሜ ሆነ። በ1943 ዓ.ም. መጀመሪያ የ HVA agronomist በአዋሽ ሸለቆ የአፈር ጥናት አካሄደ። የአፈር ጥናቱ የተካሄደበት የወንጂ ሜዳ የሚገኘው ከቆቃ ግድብ በታች በአዋሽ ተፋሰስ ከፍታው በአማካይ ከባህር ጠለል በላይ 1500 ሜትር ሲሆን ከአዲስ አበባ በደቡብ ምስራቅ በ110 ኪሎ ሜትር ላይ የሚገኘው ስፍራ ነው። በጥናቱ መሰረት የስኳር ምርቱ 20 ቶን በሄክታር ሊገኝ እንደሚቻልና ይኸውም ደግሞ በወቅቱ በዓለም ላይ ከፍተኛ ምርት ከሚያስመዘግቡ የአፈር አይነቶች አንዱ መሆኑ ስለተረጋገጠ የ HVA ኩባንያ የቀድሞ የኢንዶኔዥያ ልምዱን በመጠቀም ወንጂ ላይ የስኳር ፋብሪካ ማቋቋም እንደሚቻል አረጋገጠ። HVA 15,000 ሄክታር መሬት ላይ HVA የአምስተርዳም የንግድ ማህበረሰብ የተባለው ይህ የደች ኩባንያ በ5000 ሄክታር መሬት ላይ የስኳር ልማት ለማካሄድ በ60 ዓመት እንዳመችነቱ ለ90 ዓመት የሚቆይ የሊዝ ስምምነት ከሀገሪቱ መንግስት ጋር ሰኔ 25 ቀን 1951 ዓ.ም ተፈራረመ። ሆኖም አካባቢው ለምቶ የመጀመሪያውን የሸንኮራ ምርት ከመስጠቱ በፊት ብዙ ከባድ ስራዎች፣ ግድቦች፣ የመስኖ ቦዮች፣ መንገዶችና ድልድዮች መከናወን ነበረባቸው። በተያያዘ መልኩ በወንጂ ሆስፒታል አካባቢ የኤችቪኤ ኢትዮጵያ ከመቋቋሙ በፊት ላዛራዲስ የተባለ በዜግነቱ ግሪካዊ የሆነ ግለሰብ ባለ ሶስት ደርብ አነስተኛ ፋብሪካ በማቋቋም ሽቶ ሽቶ ከሚል የአገዳ ዘር ቀይ ስኳር፣ አረቄ፣ ቪኖና ሽቶ ያመርት ነበር። ያኔ ወንጂ እጅግ በትላልቅ ዛፎች የተሸፈነ፣ በተደጋጋሚ የአዋሽ ወንዝ ሙላት የሚያጠቃው ኃይለኛ ወባ የነበረበት፣ ጥቂት የአርብቶ አደር ቤተሰቦች በተዘዋዋሪ የሚኖሩበት፣ ከውጭ ለምሳሌ ከናዝሬት ሆኖ ለሚያስበው ለሕይወት አደገኛ የሚባል ቦታ ነበር። ሲኞር ስቴላ የሚባሉ የላዛራዲስ ፎርማን በአሁኑ ሆስፒታል ሰፈር ቤት ተሰርቶላቸው ይኖሩ ነበር። ያኔ አለ የሚባለው የሰው መኖሪያ የሲኞር ስቴላ ቤት ብቻ ነበር። የወንጂን ለምነት የተረዱት የሆላንድ ዜጎች መጀመሪያ የወንጂን ምድር ሲረግጡ ያገኙት ይህንን ቤት ነበር። ውላቸውን ተፈራርመው መሬት በመለካት የችካል መቸከል ሥራ ሲጀምሩ ለመጀመሪያ ጊዜ ወደ ወንጂ የመጡት ሚስተር አከርሰንና ሚስተር ኒተር የተባሉ ሆላንዳውያን field manager ኦች ነበሩ። እነሱንም መርተው አስተርጓሚ በመሆን አብረው የመጡት ኢትዮጵያዊ ደግሞ አቶ ፍቅሬ በዳኔ የተባሉ advance dresser ጤና ረዳት ነበሩ። ቀስ በቀስ በየጊዜው ሆላንዶች ሙሉ በሙሉ ወደ ወንጂ ሲመጡና መሬት ማሳ ማዘጋጀትና የፋብሪካ ቦታን ግብዓት ማሰባሰብ ሲጀምሩ ከፍተኛ ቁጥር ያለው የጉልበት ሰራተኛ ወደ ቦታው ወደ ወንጂ መጉረፍ ጀመረ። ለምሳሌ በወቅቱ በቡልዶዘሮች ይጣል የነበረውን እስካሁን ሰባተኛ ካምፕ ድረስ የሸፈነ የተፈጥሮ ዛፍ በሜትር ኩብ እየቆረጡ የሚያዘጋጁ 500 የሚደርሱ ሱዳናውያን የጉልበት ሰራተኞች ነበሩ ይባላል። በዚህ ወቅት ብዙዎቹ ኢትዮጵያውያን ሰራተኞች በፈንጣጣና በደም ተቅማጥ ወይንም በተስቦ ወረርሽኝ በተደጋጋሚ ይጠቁ ነበር። የወባው ጉዳይ ግን እጅግ ዘግናኝ ነበር። ነገሮች መልክ መያዝ ሲጀምሩ ሆላንዶችም ሰው ቀጥረው ስራውን ሲያስፋፉ እዚያው ሲኞር ስቴላ ቤት ውስጥ የሕክምናውን ሥራ አቶ ባዲ ጣሰው በብር 45፣ አቶ ኃይሉ አሸናፊ ጸሐፊ ናቸው በብር 30፣ አቶ ተክሌ ቦርገና በብር 30 የወር ደሞዝ ቀጠሩና ስራው ቀጠለ። በዚህ ጊዜ ከነዚህ ሰዎች አቅም በላይ ስለሆነ በአደጋም ሆነ የሌላ ሕክምና ሥራ በወቅቱ በተደረገው የኮንትራት ውል ስምምነት መሰረት ወደ ኃይለ ማርያም ማሞ ወይንም አዳማ ሆስፒታል እየተላኩ እንዲታከሙ ተደረገ። አካባቢውን ለማልማት በተደረገው ከፍተኛ ጥረት በመጀመሪያዎቹ ዓመታት ደኑን ለመመንጠር ከፍተኛ ሥራ የበለጠ ወባን አካባቢውን ለማልማት በተደረገው ከፍተኛ ጥረት በመጀመሪያዎቹ ዓመታት ደኑን ለመመንጠር ከፍተኛ ሥራ የበለጠ ወባን ለመከላከልና ለመቆጣጠር የተደረገው የተከፈለው መስዋዕትነት ነው። ምክንያቱም የአዋሽ ወንዝ አቅጣጫውን ለቆ ግራና ቀኝ ከመፍሰሱ በላይ ቦታው ረግራጋማና ለወባ መራቢያ ምቹ ነበር። በምንጣሮም ሆነ በድልደላው ወቅት በርካታ ሰራተኞች በወባ ወረርሽኝ ይጠቁ ነበር። ይህንንም አስቸጋሪ ሁኔታ በተቀናጀና በተሻለ አሰራር ለመቋቋም የቤት ለቤት ጸረ ወባ መከላከያ መድኃኒቶችን በመጠቀምና ሌሎች መንገዶችን በመፍጠር በመጀመሪያዎቹ የምርት ዓመታት ወረርሽኙን ዝቅ ለማድረግ ተችሏል። ኩባንያው ጽሕፈት ቤቱን አዲስ አበባ አርቲስቲክ ሕንፃ በማድረግ 39 ሰራተኞችን በመያዝ ሆላንድ ከነበረው እናት ድርጅቱ በሚደርሰው መመሪያና ትዕዛዝ መሰረት ከግለሰብ ባለርስቶች ጋር በመደራደር የእርሻ መሬት ርክክቡን በአጭር ጊዜ ውስጥ አጠናቀቀ። በምንጣሮው ወቅት አካባቢውን ለተመለከቱት ሰዎች የትላልቅ ዛፎች ስርዓተ ቀብር የሚፈጸም ይመስል ነበር። ፋብሪካውን ለማቋቋም የሚያስችሉ ትላልቅ የግንባታ መሳሪያዎች ከውጭ አገር እንዲመጡ ተደረገ። 20 ሜትር ርዝመት ያለው ድልድይ በአዋሽ ወንዝ ላይ ተሰራ። 19 ኪሎ ሜትር ርዝመት ያለው ግድብ የአዋሽን ወንዝ በመከተል ተገደበ። የመስኖ አጠቃቀም ዘዴ በመሬት የስበት ኃይል እንዲሆን ከመደረጉም በተጨማሪ በአንዳንድ ከፍታ ባላቸው ስፍራዎች ላይ ፓምፖች እንዲገጠሙ ተደረገ። ከዚህ ጎን ለጎን የፋብሪካና የመኖሪያ ቤቶች ግንባታ ተካሄደ። በ1946 ዓ.ም. ከ200 ቤቶች በላይ በሶስት ካምፖች ውስጥ ሲኖሩ በአጠቃላይ ወደ 30 የሚጠጉ የውጭ ሀገር ዜግነት ያላቸው ሱፐርቫይዘሮችና አስተዳዳሪዎች፣ 600 የፋብሪካ ሰራተኞች እንዲሁም 2400 በተክል ክፍል በጉልበት ሥራ የታቀፉ ሰራተኞች ነበሩ። በተጨማሪም ሆስፒታል፣ ክሊኒክ፣ ትምህርት ቤት፣ ክለብ፣ ቲያትር ቤት፣ መጫወቻ ቦታዎችና ሱቆች በቅድሚያ ተገነቡ። በዚህ ዓመት 3000 የሚጠጉ ሰራተኞችና በ14 ዘመናዊ ካተርፒለር ትራክተሮች፣ ዶዘሮች፣ በሁለት ዊል ትራክተሮች፣ በ160 የአገዳ ጋሪዎችና በሁለት የተደራጁ ወርክሾፖች ስራው ተጀመረ። በዚሁ መሰረት የፋብሪካው ግንባታ ስራ ተጠናቆ መጋቢት 11 ቀን 1946 ዓ.ም. በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ተመርቆ ተከፈተ። ፋብሪካው በቀን 7500 ኩንታል አገዳ የመፍጨት አቅም ነበረው። ለመጀመሪያ ጊዜ በኢትዮጵያ የተሰራ የሚል ጆንያ ለመታየት ከመብቃቱም በላይ በ1946 ዓ.ም. ብቻ 2661 ቶን ስኳር ለማምረት ተቻለ። የፋብሪካው ጠቅላላ ካፒታል ብር 17 ሚሊዮን 617 ሺህ ብር ነበር። ከአዲስ አበባና ከናዝሬት እንዲሁም ከቅርብ ከተሞች የሰለጠኑ ሰራተኞች በፋብሪካው ውስጥ ተቀጥረው ለመስራት ችለዋል። ሆኖም ለተክል ክፍል ሥራ የሚያስፈልገውን የሰው ኃይል ለማግኘት ትልቅ ፈተና ነበር። በአካባቢው ይኖሩ የነበሩትና የኦሮሞ የዘር ግንዶች አንዱ የሆነው የጂሌ ጎሳ ሰዎች ለዚህ አይነቱ ሥራ ፈቃደኞች አልነበሩም። ስለዚህ ይህን ችግር ለመቅረፍ የሚያስችል አንድ የቀጣሪ ቡድን ብዙ ልምድ ባካበተው በሲኞር ስቴላ መሪነት ተቀጣሪዎችን ለማግኘት አሰሳ ጀመረ። ቡድኑም ወደ ደቡብ ኢትዮጵያ በማቅናት በጉራጌና በከምባታ አካባቢ በመንቀሳቀስ ስራውን ለመጀመር አሰበ። ዋነኛው ምክንያት በእነኚህ ቦታዎች ፈጣንና ቀልጣፋ የተቀናጀ የመስኖና የእርሻ ቴክኒክ በቀላሉ ሊረዱ የሚችሉ ሙያተኞች ከመኖራቸውም በላይ አካባቢያቸው በሕዝብ ብዛት በእጅጉ የተጨናነቀ ስለሆነ ህብረተሰቡን አንቀሳቅሶ በአዲስ አካባቢ ለማሰራት የሚያስችሉ ሁኔታዎች ነበሩ። ሆኖም ከሁለቱ አካባቢዎች በተለይ ከከምባታ ለመጀመሪያ ጊዜ በ1945 ዓ.ም. 1500 ሰራተኞችን ለማግኘት ተችሏል። ውሎ ሲያድር በእነዚያ አካባቢ በራሳቸው ፍቃድ እየመጡ መቀጠር መጀመራቸው ከ1945 እስከ 1950 ዓ.ም. 3000 ሰራተኞችን ለማግኘት ተችሏል። በ1948 ወደ 4000 ኢትዮጵያውያን በፋብሪካዎችና በተክል ክፍል ተቀጥረው ይሰሩ ነበር። በ1950ዎቹ ዓመተ ምህረት የተቀጣሪዎች ጠቅላላ ቁጥር ወደ 7000 የደረሰ ሲሆን አጠቃላይ የህዝብ ብዛት ከነቤተሰቡ ወደ 16,000 ይጠጋ ነበር። በአምስተርዳም የሚገኘው ዓለም አቀፍ የማህበራዊ ታሪክ ተቋም HVA በኢትዮጵያ የሚሰራውን ስራ በ16 ሚሜ ካሜራ በመቅረጽ ስኳር ከበረሃ በሚል ርዕስ HVA እንዴት የወንጂን ደረቅ አፈር ወደ ለም አፈርነት እንደቀየረ የሚያሳይና የአዋሽን ወንዝ ተጠቅሞ ያመረተውን አረንጓዴ የሸንኮራ አገዳ ተክሎች የሚያስቃኝ ዘጋቢ ፊልም የሆላንድ ንግሥት ጁሊያና ወደ ኢትዮጵያ መጥታ የHVAን እንቅስቃሴ ስትጎበኝ አሳይቶ ከፍተኛ አድናቆትን አገኘ። በወንጂና በአካባቢው ይገኙ የነበሩ ዛፎች በአብዛኛው ሾላ፣ ዋርካ፣ ግራር ሲሆኑ በረግረጋማ ስፍራዎች ቄጤማ መሰል ሳሮች ወይንም ፊላ ይበቅል ነበር። በደኑ ውስጥ በርካታ የዱር አራዊቶች ነበሩ። አንበሳ፣ ቀበሮ፣ ድኩላ፣ ከርከሮ፣ ጥንቸል፣ የሜዳ አህያ፣ ቆርኬ፣ ጅብ እንዲሁም እባብና ዘንዶ የሚርመሰመሱበት ነበር። በአካባቢው የሚገኘው አፈር ሁለት አይነት ሲሆን መረሬና ቀያማ አሊያም የእነኝህ ቅይጥ ነበር። HVA Company በንጉሱ ዘመን የኢትዮጵያ እድገት ምልክት ተደርጎ ይወሰድ ነበር። ንጉሱ በውጪ ጎብኚዎች እንዲታይ የሚፈልጉትም ስፍራ በመሆኑ ወደዚሁ ቦታ መሄድን ያዘወትሩ ነበር። HVA ኢትዮጵያ በግዙፍነቱ ሀገሪቱ ውስጥ ካሉ ማናቸውም ድርጅቶች ቀዳሚ ነበር። ሰራተኞች በመቅጠር አቅሙም የሚወዳደረው አልነበረም። በዓመት 12 ሚሊዮን ዶላር ለመንግስት ግብር በመክፈል ትልቁ ግብር ከፋይም ነበር። በ1951 ዓ.ም. የወንጂ ስኳር ፋብሪካ የመፍጨት አቅሙ በቀን ወደ 14,000 ኩንታል አገዳ ደረሰ። በዚሁ ዓመት የወንጂ ስኳር ፋብሪካን አቅም ለማሳደግ ከሚያስገኘው ኢኮኖሚያዊ ጠቀሜታ አንጻር አበረታች በመሆኑ ሁለተኛው ፋብሪካ እንዲቋቋም፣ የቦታውም ስም ሸዋ ተብሎ እንዲሰየምና የፕሮጀክቱ የማጠናቀቂያ ጊዜ በ3 ዓመት ውስጥ በጥቅምት ወር 1955 ዓ.ም. እንዲሆን ተወሰነ። በሰኔ ወር 1953 ዓ.ም. የወንጂ ከረሜላ ፋብሪካ ተቋቋመ። ፋብሪካው ደስታ ከረሜላ በሚል ስያሜ ያለ እጅ ንክኪ በማሽን ነበር ለገበያ ያቀረበው። የከረሜላው ፋብሪካ መቋቋም ጣፋጭን ለህብረተሰቡ ከማስተዋወቁም በላይ የስኳር ፍላጎት በአጭር ጊዜ ውስጥ እንዲያድግ የራሱን አስተዋጽኦ አድርጓል። ህዳር 2 ቀን 1955 ዓ.ም. አዲሱ የሸዋ ስኳር ፋብሪካ በግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ተመርቆ ተከፈተ። በ1962 ዓ.ም. የመተሐራ ስኳር ፋብሪካ HVA መተሐራ በሚል ስያሜ በመቋቋሙ በአጠቃላይ በ16 ዓመታት ጊዜ ውስጥ ሶስት የስኳር ፋብሪካዎች ተመስርተዋል። ከዚህ በኋላ በኢትዮጵያ አራተኛውን የስኳር ፋብሪካ ፊንጫን ለማቋቋም 28 ዓመታት ፈጅቷል። የወንጂ ስኳር ፋብሪካ በሀገራችን ለስኳር ኢንዱስትሪ መስፋፋት ፈርቀዳጅ ነው። የኢትዮጵያ ንግድ ባንክ እንደ አውሮፓውያን አቆጣጠር ጥር 1 ቀን 1959 አውጥቶት የነበረው የሂሳብ ሪፖርት እንደሚጠቁመው የወንጂ ስኳር ፋብሪካ ማምረት በጀመረባቸው የመጀመሪያዎቹ 4 ዓመታት ብቻ ከ20 ሚሊዮን ብር በላይ ትርፍ ሊያገኝ እንደቻለ ይገልጻል። ይህ በጥቂት ዓመታት የተገኘ ትርፍ ኩባንያውን የሚያሻሽሉና ምርት ለማሳደግ የሚረዱ ተጨማሪ መሳሪያዎችን እንዲገዛና እንዲተክል አበረታች ሁኔታን የፈጠረለት ከመሆኑም በላይ የአገዳ ማሳውን ማስፋፋት እንዲገፋበትና ተጨማሪ ፋብሪካዎችን የማቋቋም ጽኑ ምኞት አሳድሮበታል። ይሁን እንጂ የHVA Company የኢትዮጵያ ቆይታ ከሩብ ምዕተ ዓመት የበለጠ ለመሆን አልቻለም። በ1966 ዓ.ም. ደርግ የተባለው ወታደራዊ ቡድን የንጉሱን መንግስት ገርስሶ ስልጣን ላይ ወጣ። መሬትና የግል ሀብትም ለመንግስት አደረገ። ይህን ተከትሎ የሆላንዳውያኑ ሰራተኞች ቁጥር በፍጥነት እየቀነሰ መጣ። በ1960 ዓ.ም. 250 የነበሩት ሆላንዳውያን በ1967 ዓ.ም. የመጨረሻው ዓመት ላይ የዋናውን የቢሮ ሥራ የሚሰሩ 30 ብቻ ሲቀሩ 210 ኢትዮጵያውያንም በምትካቸው ገብተው ነበር። ከአንድ ዓመት በኋላ ካምፓኒው ከኢትዮጵያ ጠቅልሎ እንዲወጣ ተደረገ። ካምፓኒው በኢትዮጵያ ብቻ ከ2000 እስከ 3000 ሆላንዳውያን ሰራተኞች ነበሩት። ብዙዎቹ ሆላንዳውያን ሚስቶቻቸውንና ልጆቻቸውን ይዘው ነበር የመጡት። ይሄ የካምፓኒው ፍላጎት ነበር። በግምት 300 የሚሆኑ የደች ሕፃናት በወንጂ ምድር ላይ እንደተወለዱ ይታመናል። ቢያንስ 1000 የሚሆኑ የደች ሕፃናት ደግሞ ወንጂና ሸዋ ምድር ላይ አድገዋል። HVA ኔዘርላንድስ በአፍሪካ፣ በላቲን አሜሪካ፣ በአውሮፓ፣ በኤዥያና በኢንዲያ ትልልቅ የስኳር ፋብሪካዎችን ተክሏል። ለዓለም ገበያ የሚያቀርበው የስኳር መጠን በቂ የነበረ ከመሆኑም በላይ ደረጃውንና ጥራቱን የጠበቀ ነበር። ካምፓኒው ወደ ኢትዮጵያ በመጣበት ወቅት ለዚሁ ሥራ የሚያስፈልጉ የተለያዩ ባለሙያዎችን ከሆላንድ ያስመጣ ነበር። ሆላንዳዊ ወጣት ሚስተር ጁፕ ሁክም ኬሚስትና የአፈር ጥናት expert በመሆን በ1954 ዓ.ም. ወደ ኢትዮጵያ ከመጡም ሆላንዳዊ ሙያተኞች መካከል አንዱ ነበር። ሚስተር ጁፕ ሁክ በወቅቱ ወደ ኢትዮጵያ በመምጣት የወንጂ ስኳር ፋብሪካን ምርታማነት ከፍተኛ እንዲሆን ጉልህ ሚና ተጫውቷል። ሚስተር ጁፕ ሁክ በኢትዮጵያ የ3 ዓመታት የሥራ ቆይታ ካደረገ በኋላ በ1957 እናቱን ለማየት ወደ ትውልድ ሀገሩ ሆላንድ በረረ። ከእናቱም ጋር ተገናኝቶ ከአንድ ሳምንት የእረፍት ቆይታ በኋላ ወደ ኢትዮጵያ ወንጂ ስኳር ፋብሪካ ስራው ተመለሰ።